ይስጥልን ተመልካቾቻችን፣ ይህ አካታች ቢዝነስ ሳምንታዊ ፕሮግራማችን ነው። አካታች ቢዝነስ ሳምንታዊ ፕሮግራም በሳዲያ መልቲ ሚዲያ ከፋና ሚዲያ ኮርፖሬሽን ጋር በመተባበር የሚቀርብላችሁ የቢዝነስ ፕሮግራም ነው። ከዚህ በፊት ስናቀርብ የነበሩ ፕሮግራሞች በተለይም ኢትዮጵያ ውስጥ አማራጭ የፋይናንስ ተቋማት ጋር ከተለያዩ ግለሰቦችና ከተለያዩ ባለሙያዎች ጋር ሰፊ ቆይታ አድርገናል። በተለይም አዲስ መንግስት ይዞ የመጣው capital market ና stock market ላይ የተለያዩ ፕሮግራሞችን ስናቀርብ ቆይተናል። ዛሬ ደግሞ አንድ ለየት ያለ እንግዳ ጋብዣለሁ። እንግዳዬ መጀመሪያ ጥሪዬን ተቀብለህ በጣም የተጨናነቀ ጊዜህን መስዋዕት አድርገህ እዚህ ስቱዲዮ ስለተገኘ በጣም አመሰግናለሁ። በጣም የከበረ ምስጋናዬን አቀርባለሁ።
እኔም አመሰግናለሁ ስለተጋበዝኩ።
በመጀመሪያ የዛሬ እንግዳዬ የጠበቃና የህግ ባለሙያ ነው፣ መሐመድ አብደላ ይባላል። በተለይም እንደ መግቢያ ፕሮግራሞችን ለማድረግ አንዳንዴ እንግዲህ ብዙ case ኦችን እናያለን በተቋምም ደረጃ በግለሰብ ደረጃ። እንደው በአጠቃላይ ይሄ በተለይ የዛሬ ዋና ትኩረታችን የአክሲዮን ማህበር እንደው እንዳጠቃላይ አክሲዮን ማህበር ማለት እንደው ምንድን ነው? በብዙ ጊዜ እንሰማለን የአክሲዮን ማህበር የሚባሉ ነገሮች አሉና እንደ ጽንሰ ሀሳብ ወይም ደግሞ እንደ መርህ አክሲዮን ማህበር ራሱ ማለት ምን ማለት ነው? ከሱ እነሳ።
እሺ፣ አመሰግናለሁ። ያው እኔም ስለተጋበዝኩኝ፣ አክብራችሁ ስለጋበዛችሁኝ ምስጋና አቀርባለሁ። የአክሲዮን ማህበር የሚባለው ያው የንግድ ህጉ ላይ ሰባት አይነት የንግድ ማህበር አይነቶች አሉ። ከነሱ ውስጥ አንዱ የማህበር አይነት ነው። ምናልባት የሚለይበት አክሲዮን ማህበር ከሌሎች የማህበር አይነቶች የሚለይበት ባህሪው አንደኛ በዛ ያለ ቁጥር ያለው ማህበረሰብ ወይም የአክሲዮን ላይ ተሳታፊዎችን የሚይዝ በመሆኑ እና በተለይ ደግሞ ከቅርብ ጊዜ ጀምሮ መንግስትም በልዩ ሁኔታ የሚከታተለውና የማህበረሰቡ interest የመንግስትም የ financial interest ያለበት የማህበር አይነት ስለሆነ ከሌሎቹ ለየት ይላል። የሚይዘው የሰው ቁጥር እና የህጉም እሱ ላይ ያለው ትኩረት ከሌሎቹ ለየት ይላል። አክሲዮን ማህበር ምንድን ነው ስንል የአምስት የሚሆኑ ሰዎች እና ከዛ በላይ ያሉ ሰዎች የንግድ ስራ ዓላማ ይዘው በማህበር ተደራጅተው የሚሰሩበት የማህበር አይነት ነው። ከሌሎች ማህበሮች የሚለይበት የ structure ኡ ላይ፣ የአመሰራረቱ ላይ፣ የመመስረቻ ጽሁፉ ላይ የመስራቾች ወይም አደራጆች የሚባሉ ይኖሩታል። እንዲሁም የቦርድ ይኖረዋል። አሁን ደግሞ 2013 ላይ የወጣው የንግድ ህግ ላይ ቁጥጥር ቦርድ የሚባል concept መጥቶ እሱም እየተተገበረ ነው። በአሁን ሰዓት በተለይ የጠቅላላ ጉባኤ ሲደረግ የንግድ ቢሮዎች ጭምር ጠቅላላ ጉባኤ ላይ እየተገኙ የማህበሩ አባላት መብትና ግዴታ በአግባቡ እየሄደ መሆኑ፣ በህጉ ላይ በተቀመጠ መሰረት ስራዎች እየተሰሩ መሆኑ check ያደርጋሉ። በቅርብ ጊዜ በነበረ አንድ ጠቅላላ ጉባኤ ላይ አንድ ክፍለ ከተማ ላይ ብቻ ከ150 በላይ የአክሲዮን ማህበሮች እንዳሉ ሲነገር ሰምቻለሁ እና ሌሎችም ክፍለ ከተማዎች ላይ ከዛ በላይ ማህበሮች ይኖራሉ እና መንግስትም ልዩ ትኩረት አድርጎ ስራ እየተሰራ ያለበት የማህበር አይነት ነው ማለት ነው።
መልካም። በተለይም አንዳንዴ የምናስባቸው ነገሮች አሉ። ስለ አክሲዮን ማህበር ስናስብ ብዙ ጊዜ በማስታወቂያ የሚሆን በተለያዩ ነገሮች የተከፈለ፣ የተፈቀደ የሚሉ ካፒታሎች አሉ። እንደ መነሻ አንድ የአክሲዮን ማህበር በትንሹ ሊኖረው የመነሻ እንደ ካፒታል አምስትና ምናልባት አምስትና ከዛ በላይ ናቸው ብለናል የአባላቶቹ። እንደ ካፒታል በህግ በንግድ ህጉ ላይ እንደው የተወሰነ ነገር አለ?
አለ፣ በትክክል አለ። የአክሲዮን ማህበር ሲመሰረት እንግዲህ ከዚህ በፊት የነበረው የምንጠቀምበት የንግድ ህግ 50 ዓመት የሞላ 1960 የነበረ የንግድ ህግ ነው። እሱ 2013 ላይ ተሻሽሎ ሲወጣ ካሻሻላቸው ነገሮች አንዱ አነስተኛ የካፒታል መጠን ነው እና አንድ የአክሲዮን ማህበር ሲመሰረት አነስተኛ ካፒታሉ ቢያንስ ከ50 ሺህ ብር ያላነሰ ካፒታል አምስት ሰዎችን የያዘ ማህበር እንዲሆን ይሄ expect ይደረጋል። ከዚህ ውስጥ በትንሹ አንድ አራተኛው የተከፈለ መሆን አለበት። ከዚህ ውጭ ያለው ወደፊት የሚከፈል የማህበሩ አባላት ወደፊት የሚከፍሉት መሆን ይችላል። ግን ሲመሰረት ቢያንስ አንድ አራተኛው የተከፈለ መሆን አለበት የሚለው በንግድ ህጉ ላይ በግልጽ የተቀመጠ ጉዳይ ነው።
መልካም። በተለይም እንግዲህ አደራጅ እና ቦርድ የሚባል አለው አንድ አክሲዮን። በዋነኝነት የቦርድና የአደራጁ ኃላፊነትና ስልጣኑ ምን ይመስላል?
ጥሩ ጥያቄ ነው። እንግዲህ የአዲስ ቅርብ ጊዜ የወጣ የንግድ ህግ ስላለ በፊቱ ጋር እያነጻጸርን አንዳንድ ነገሮች ማንሳት ጥሩ ይሆናል ብዬ አስባለሁ። ለተመልካቾችም more ግልጽ ለማድረግ የቀድሞ የነበረው 1960 ጀምሮ የወጣው የንግድ ህግ እውቅና የሚሰጠው መስራች ለሚለው ጽንሰ ሀሳብ ነው። መስራቾች የሚለው አሁን 2013 ላይ የንግድ ህጉ ተሻሽሎ ሲወጣ መስራቾችና አደራጆች የሚል በሁለት ተከፍሎ ነው የወጣው። እዛ ውስጥ ምንድን ነው መስራችና አደራጅ የሚለው? የአደራጅ ለህዝብ ለማህበረሰቡ ክፍት የሆኑ አክሲዮኖች ማህበረሰቡን አክሲዮን እንዲገዛ ጥሪና invitation የሚደረግበት የማህበር ወይም የአክሲዮን አይነት ላይ የማህበሩን የንግድ ዓላማ እና የንግድ idea፣ የ business idea ውን ወይም business model ኡን ሰርተው ህብረተሰቡን ወደዚህ አክሲዮን ግቡ ብለው የሚጋብዙ ሰዎች አደራጆች ናቸው። እነዚህ በህጉ የተቀመጠባቸው ግዴታ አደራጅ ለመሆን ራሱ የተቀመጡ minimum ወይም አነስተኛ መስፈርቶች አሉ። 2013 በወጣው የንግድ ህግ ላይ ማለት ነው። ከዚህ በፊት በነበረው የንግድ ህግ ላይ ማንም ሰው ተነስቶ መመስረት ይችላል። አክሲዮን ሰዎችን invite ያደርጋል። ህጉን ጠብቆ ይሄዳል አይሄድም የሚለው ወይም ደግሞ የአክሲዮን ማህበር መስራች ለመሆን minimum መስፈርቱ ምንድን ነው የሚለው በግልጽ የተቀመጠ ነገር አልነበረም እና አሁን ግን በተለይ ከወንጀል ነፃ መሆን ጋር በተያያዘ በተመሳሳይ የአክሲዮን ማህበሮች ላይ በተለያየ ኃላፊነት ላይ ተቀምጦ በወንጀል ኃላፊነት ተጠያቂ አለመሆን ጋር የተያያዙ ሌሎችም ዝርዝር መስፈርቶች ተቀምጠዋል እና የአንድ አክሲዮን ማህበር አደራጅ የሆነ ሰው እነዚህ መስፈርቶች ማሟላት አለበት። አደራጆች ማህበሩ ለመመስረቱ ኃላፊነት የሚወስዱ ስለሆነ እንዲሁም የማህበሩን ምስረታ አምነው ገንዘባቸው የሚያስገቡ ሰዎች ገንዘባቸው ለታለመለት ዓላማ የሚውል ስለመሆኑ ኃላፊነት የሚወስዱ በመሆኑ በህጉ የተቀመጠላቸው ጥቅም አለ። የአደራጆች ጥቅም ይባላል። ከአመታዊ profit ላይ እስከ 20% ጥቅም እንዲያገኙ እንትን ተብሏል። ይሄንን የማይፈልጉ ከሆነ የማህበሩ አባል ለመሆን ግዴታ የለባቸውም። ለማህበሩ የሰጡትን አገልግሎት በገንዘብ ተቀብለው ማህበሩን አደራጅተው መሄድ ይችላሉ። በሌላ በኩል መስራች የሚባለው ለህዝብ ክፍት ባልሆኑ የማህበር አይነቶች ላይ የተወሰኑ ሰዎች፣ አምስት ሰዎች ወይም ከዛ በላይ ያሉ ሰዎች ተሰባስበው ማህበሩን የሚመሰርቱበትና እነዚህ ሰዎች መስራች የሚሆኑበት የማህበር አይነት ነው። ልዩነታቸው ለህዝብ ክፍት መሆንና አለመሆን ነውና በኃላፊነታቸው እዛው በሰበሰቧቸው ሰዎች መካከል የጠበበ ስለሆነ በተወሰነ ደረጃም ተመሳሳይ ኃላፊነት ያለባቸው ቢሆንም ይሄኛው ትንሽ ቀነስ ይላል። ይሄ ነው የአደራጅና የመስራች የሚለው። ሌላ የአንድ የአክሲዮን ማህበር ሲቋቋም የ corporate leadership ኡ ወይም ደግሞ የአመራሩ የተቀመጠ hierarchy አለ። በንግድ ህጉ ላይ ትልቁ የስልጣን አካል የጠቅላላ ጉባኤ የሚባለው ነው። የማህበሩ አባላት በሙሉ ባላቸው የአክሲዮን ልክ ድምፅ ይኖራቸዋል። እዛ ላይ ውሳኔ በሚተላለፍ ጊዜ ልክ እንደ ፓርላማ፣ ሀገር የሚያስተዳድር ፓርላማ ህግ የሚያወጡት፣ የሚሽሩት እና የሚያጸድቁት እነሱ ናቸው። Including ቦርድን እስከ መመደብ ድረስ ቦርድ አባላትን የሚመርጡት እነሱ ናቸው። ይሄ ትልቁ የስልጣን አካል ነው በአክሲዮን ማህበር ላይ። ከሱ ቀጥሎ ያለው የንግድ ዓላማ እንዲሳካ ስትራቴጂ፣ ግብ አውጥቶ፣ vision አውጥቶ የሚሰራው አካል የቦርድ ነው። የአክሲዮን ማህበር የ director of board ነው። እሱም በ2013 በወጣው የንግድ ህግ ላይ መስፈርቶች ተቀምጧል። ምን ምን ማሟላት እንዳለበት የአክሲዮን ማህበር የቦርድ አባል የሚሆን ሰው። ከዚህ በፊት ያልነበሩ አዳዲስ concept ኦች መጥተዋል እና የዳይሬክተሮች ቦርድ ሁለተኛ ደረጃ የስልጣን አካል ነው ማለት ነው። ከዛ በኋላ በዳይሬክተሮች ቦርድ የሚመደብ ስራ አስኪያጅ ይኖራል። በስራ አስኪያጁ ስም የ management team ኦች ይኖራሉ። እስከ ታችኛው መዋቅር ድረስ በዚህ መልኩ ይሄዳል። በተለይ ደግሞ አዲስ በ2013 የወጣው የንግድ ህግ ላይ introduce የተደረገ በጣም interesting concept የቁጥጥር ቦርድ የሚባለው አካል በጠቅላላ ጉባኤ የሚመረጥና የማህበሩ ዓላማ በሚያሳካ መልኩ ስራ እየተሰራ መሆኑን፣ እንደዚህ embezzlement፣ ስርቆትም፣ whatever ሌሎች ተመሳሳይ ነገሮች አለመኖራቸውን እያጣራ ለጠቅላላ ጉባኤ ሪፖርት የሚያደርግና ስራውን በዚህ አግባብ የሚሰራ አካል አለና ይህን ይመስላል የአክሲዮን ማህበር አደረጃጀት።
መልካም። አደረጃጀቱ ይሄ ከሆነ የቦርዱና የአደራጆቹ ስልጣንና ኃላፊነት በዚህ መልኩ ካየነው በተለይ በዋነኝነት ልክ እንደ ሰው ነው። ለምሳሌ አምስት ሰዎች ከሆኑ ስማቸው ዘርዝሮ ይሆናል። ከዛ በኋላ ህጋዊ ሰውነት ያገኛሉ የሚል ሀሳብ አለና ያ ህጋዊ ሰውነት የሚለው ለምሳሌ በ X የሆነ አንድ company ወይም ደግሞ አንድ የኃላፊነቱ የተወሰነ የግል ማህበር ላይ ይሆናል እና እሱ ይሄ የህጋዊ ሰውነት ማግኘትና የሰዎቹ ውክልነት እዚህ አክሲዮን ውስጥ ምን ይመስላል? በተለይ ከዚህ ጋር በተጨማሪ ስያሜ አለ። አንዳንዴ በጣም bold ሆኖ የምናያቸው ነገሮች አሉ። ምናምን group እንደዚህ ነገሮች ምናምኖች አሉ። በዚህ መልኩ ከስም ስያሜና የሰውነት አወካከላቸው እዚህ ነገር ውስጥ ምን ይመስላል? ህጋዊ እውቅና ካገኙ በኋላ ማለት ፈልጌ።
ያው ኃላፊነቱ የተወሰነ ማህበር ራሱን የቻለ ለየት ያለ ባህሪና የህግም ማዕቀፍ ያለው ነው። የአክሲዮን ማህበር ደግሞ ከሱ የተለየ ባህሪና የህግ ማዕቀፍ ያለው ነው። ከስያሜ ስንነሳ አሁን ያው መንግስት ጥሩ የሆነ አሰራር ዘርግቶ የስያሜ በንግድ ቢሮዎች ላይ ከዚህ ቀደም ያልተያዙ መሆናቸው እየተጣራ ነው ለንግድ ማህበራት ፍቃድ የሚሰጠው። ስያሜን በተመለከተ ህጉ ላይ ሶስተኛ ወገንን offend ማያደርግ፣ ከሞራልና ከህግ ተቃራኒ ያልሆነ ስያሜ እስከሆነ ድረስ ማህበሩን የንግድ ዓላማውን እና የንግድ ስራውን ወይም የማህበሩን ባህሪ ይገልጻል የሚባሉ ስያሜዎች ሁሉ የተፈቀዱ ናቸው ከህግ ጋር እስካልተጋጩ ድረስ። በተለይ ደግሞ በሌላ የንግድ ማህበር ያልተያዘ እና ያልተመዘገበ እስከሆነ ድረስ የሚፈቀዱ ናቸው። ያው እንደገለጽከው የ group trading እና አሁን ደግሞ በቅርብ ጊዜ የ holding ም እየመጡ ነው።
Holding።
እንደዚህ አይነት ስያሜ ያላቸው ድርጅቶች አሉ። ያው ስያሜው ማህበሩን ይገልጻል የሚለው እንግዲህ የማህበሩ አባላትና ሌሎች ታዛቢዎች በደንብ የሚያጣሩት ጉዳይ ነው የሚሆነው።
ልክ ነው። ልክ ነው።
ነገር ግን ከህጉ አንጻር ከሞራል፣ ከህግ እና በሌሎች ድርጅቶች ያልተያዘ ስያሜ እስከሆነ ድረስ ስሙን ማውጣት ይችላሉ። ይሄ ተፈቀደ ነው። ከዛ በኋላ የህጋዊ ሰውነቱን ጉዳይ ስናይ የማህበሩ ከመስራቾቹ የተለየ ህጋዊ ሰውነት ነው ያለው። አንድ ድርጅት የ legal personality ወይም ደግሞ የህጋዊ ሰውነት ጉዳይ በእኛ ሀገር civil code ላይ፣ የፍትሐብሔር ህግ ላይ የተቀመጠ ጽንሰ ሀሳብ ነው። አንድ ሰው በተፈጥሮ የህጋዊ ሰውነት ይኖራል። በመወለድ ሰው በመሆኑ ህጋዊ ሰውነት ይኖረዋል። ህጋዊ ተግባራትን ማከናወን ይችላል እድሜው ሲደርስ። ሌላ ደግሞ artificial ለሆኑ ተቋማት፣ በህግ እውቅና ለተሰጣቸው ተቋማት ህጋዊ ሰውነት ይሰጣል። እንደዚህ የአክሲዮን ማህበር፣ PLC እና ሌሎች የመሳሰሉት የንግድና ሌላም ባህሪ ያላቸው ተቋማት በህግ በመመዝገብ ህጋዊ ሰውነት የተሰጣቸው ተቋማት ናቸው እና የመሰረቷቸው ሰዎች ወይም ቦርዱ ወይም ስራ አስኪያጁ ከሱ ህልውና የተለየ ህልውና አላቸው ማለት ነው። ሊከሱ ሊከሰሱ ይችላሉ። ነገር ግን እነዚህ ግዑዝ አካላት እንደመሆናቸው የሚወከሉት በሰው ነው። በተለመደው አሰራር ስራ አስኪያጅ ነው የሚወክለው። የንግድ ተቋምን የሚወክለው ስራ አስኪያጅ ነው። ከዛም በተጨማሪ ቦርዶችም ሊወክሉ ይችላሉ። ግን ዞሮ ዞሮ ማንኛውም ሰው ከአክሲዮኑ ጋር ያለው ግንኙነት ባዋጣው ገንዘብ ልክ፣ ባለው share ልክ ነው። ድምፁም ጥቅሙም ኪሳራውም ባለው የአክሲዮን ልክ ነው ኃላፊነት የሚወስደው ማለት ነው። ማህበሩ ላይ ኪሳራ ቢደርስ ባዋጣው ገንዘብ ልክ ነው እሱ ላይ ኪሳራ የሚደርሰው። ማህበሩ ቢያተርፍ ደግሞ የሚያገኘው ባዋጣው ልክ ነው እና ሰዎቹ ከማህበሩ የተለዩ ናቸው ማለት ነው አመራሮቹ።
መልካም። ስለዚህ ውክልና አላቸው። በአጠቃላይ በ artificial መልኩ የ X አክሲዮን ማህበር ውክልና ያገኛሉ ማለት ነው።
ትክክል።
በስያሜ በመልኩ ስያሜ ግን እንደው ስያሜ ላይ ካነሳን ቅድም ጥሩ point ብልሃል። ከሚሰራው ስራ አንጻር ስያሜው ምን ያክል አብሮት ይሄዳል? እንደው ህጉ ግን አጠቃላይ ኢትዮጵያ የንግድ በተለይ አሁን ይሄን ነገር እያስተዳደረ ያለው ከ system ም ያለመያዙንም እንደ እውቅናም ከመስጠትም አንጻርና ተጠያቂነትንም ከመፍጠር አንጻር በተለይ የኢትዮጵያ የንግድና ቀጠናዊ ትስስር ሚኒስቴር፣ ድሮ ንግድ ሚኒስቴር የሚባለው ነው manage የሚያደርገውና ከዛ አንጻር እንደው ውስንነት ይኖረዋል ወይ? አንዳንዴ በጣም የማይመለከቱ በተለይ ከውጭ ሀገር የምንሰማቸው ነገሮች አሉና ምናልባት ከንግዱና ከ activity ው ጋር ይገናኛሉ አይገናኙም ሌላ ነገር ነው። እዛ ላይ ግን ይሄን ነገር በአጠቃላይ ስሙንም መያዝ አለመያዙንም ሲጣራ ከተግባሩ ጋር እንደው የኢትዮጵያ ንግድ ህግ እንደው ምን ይላል? በተወሰነ መልኩ እዛ ላይ ብናነሳ።
ያው የንግድ ስም ሲወጣ እንግዲህ እንደ ቢዝነስ ጥንቃቄ ማድረግ ይፈልጋል። በተለይ አንድን ቢዝነስ ጀምሮ ውጤታማ ለማድረግ የሚያስብ የንግድ ድርጅት በሌላ ያልተያዘ መሆኑን ማረጋገጥ ይፈልጋል። ምክንያቱም የ brand building የሚባል concept አለ። ብዙ ለፍቶ ማስታወቂያም ሰርቶም ብሎ ስሙን ካስተዋወቀ በኋላ በሌላ ድርጅት የተያዘ ስም ነው የሚል የክርክር ውስጥ የመግባት ጉዳይ እንዳያነሳ ይሄ ጥንቃቄ ማድረግ ይፈልጋል። በሌላ በኩል የመንግስት ቢሮዎች፣ የንግድ ቢሮዎች በተቻለ መጠን data እና የ database system አላቸው። የምዝገባ ጉዳይ ሲመጣ በተለይ ደግሞ የንግድ ፍቃድ የወጣበት ስም ነው አይደለም ተመሳሳይ ዘርፍ ነው አይደለም የሚለውን እያጣሩ የንግድ ስም የሚሰጡበት አሰራር አለ። ሌላው እስካሁን ድረስ እኛ ሀገር ላይ እንግዲህ ወደፊት challenge ሊሆን የሚችለው internationally የሚታወቁ የንግድ ስሞች አሉ። እነሱን የመጠቀም ጉዳይ ለምሳሌ እንግዲህ ስማቸውን ማንሳት ላይመች ይችላል።
እውነት ነው፣ እውነት ነው።
ብቻ international brand የሆኑ ስያሜዎችን እዚህ ሀገር ላይ መጠቀም ላይ ያው እንግዲህ ንግድ ህጉ ወይም ደግሞ የንግድ ፍቃድ እና ምዝገባ እንደዚህ ግልጽ የሆነ ክልከላ ባለመኖሩ ስም ይሰጣል።
እዚህ ሀገር ላይ መጠቀም ትክክል።
ግን ቆይቶ ሄዶ አንዳንድ ድርጅቶች ስማቸውን ከውጭ ድረስ መጥተው ከሰው እንዳስቀየሩ የሰማንበት አጋጣሚ አለ። Even logo ራሱ international የታወቁ brand ኦች logo
አይመጥነንም ነው፣ እዚህ ሀገር አይመጥነንም ነው ወይስ ምን አይነት deal ነው ማድረግ ያለባቸው? አሁን ለምሳሌ እዚህ ሀገር ላይ ስራውን መስራት ችግር የለም፣ franchise አድርገው ነው ወይስ መጀመሪያ እውቅናውን ከነሱ ማግኘት አለባቸው? በእርግጥ እዚህ ሀገር መስራቱ ችግር የለም ስታንዳርዱ ከተሞላ፣ ግን እንደው እነዛ ሰዎች በምን አይነት መልኩ ነው? በእርግጥ የህልውና ጉዳይ አለ፣ ስም መጥፋት አለ። Brand የምንለው ትልቅ ነገር ነው። 50 60 ዓመት ይዞ የሚሄድ ነገር ነው እና ምናልባት እነዛ ሰዎች እንዲከሱ ያደረጋቸው ነገር ፍቃድ ከ source ኡ አለመኖር ነው ወይስ እንዴት ነው? እሱን
ያው አንዳንድ ጊዜ እንደ market penetration strategy የሚያዩት ተቋማት ይኖራሉ። ማለት የሚታወቅ brand ን ስምህን አድርገህ ስትሄድ በቀላሉ ወደ market መግባት ይቻላል የሚል እንደ ስትራቴጂ የሚያዩት ይኖራሉ፣ እዚሁ ስሙን ሲጠቀሙ ማለት ነው። በሌላ በኩል ግን access ኡም challenge ሊሆን ይችላል። አንዳንድ ድርጅቶች የ franchise ን ዝም ብሎ በቀላሉ አይሰጡም። ስታንዳርዳቸው ከፍ ያለ ነው። እነሱ በሚያስቀምጡት መስፈርት መሰረት አዎ ጥቅምም የትርፍ ተጋሪም መሆን ይፈልጋሉ።
ጥቅም ይፈልጋሉ።
ጭራሽ ደግሞ በፖሊሲያቸው ምክንያት franchise ማይሰጡ አሉ። እራሳቸው ገብተው የሚሰሩ እንጂ ቢዝነሳቸውን franchise ማድረግ ማይፈልጉ አሉ። በዛ ሁኔታ ተመሳሳይ ቢዝነስ ላይ like በርገር፣ እንደ በርገር ለምሳሌ በብዛት የምናየው ከተማ ላይ እሱ ስለሆነ የበርገር አንዳንዶቹ ተመሳሳይ ስም ራሱን ስም ይጠቀማሉ፣ ውጭ ያለ ስም።
የሰማሩ አዎ፣ እውነት ነው፣ እውነት ነው።
አንዳንዶቹ ደግሞ አሻሚ እና የሚያሳክር በሆነ መልኩ የሆነ ፊደል በመጨመር ከኋላው በመቀነስ እንደዛ አይነት ይጠቀማሉ።
መቀነስ
ያው ይሄ እንግዲህ ኢትዮጵያ አሁን ለዓለም አቀፍ ንግድ በሯን እየከፈተች ባለችበት ሁኔታ በቅርብ ጊዜ ኢንቨስትመንት ሕጉ ተሻሽሎ minimum አነስተኛ መስፈርቱ ዝቅ ብሎ ብዙ ድርጅቶች ወደ ሀገር ውስጥ እንዲገቡ invitation እና ግብዣ በቀረበበት ሁኔታ እንደዚህ የዓለም አቀፍ brand ኦችን በስም ለኢትዮጵያ ድርጅቶች ስም አድርጎ መጠቀሙ ያው ረጅም ርቀት ማያስኬድ እንደሆነ ምልክቶች ናቸው።
ትክክል
ያየናቸውም case ኦች አሉ። መጥተውም ከሰው ስማቸውን ነፃ ያስደረጉ አሉ እና ከዚህ አንጻር የራሱን brand የራሱን መልካም ስም ይዞ ስራ መጀመሩ የተሻለ ነው የሚሆነው። አይ ከዚህ brand ጋር የተያያዘ ስራ እሰራለሁ ካሉ ደግሞ ከ brand ኡ ከድርጅቱ አስፈቅዶ አብሮ መስራቱ የተሻለ ነው የሚሆነው እና ያው ስሙን ግን የሚይዙበት ሁኔታ አለ። የንግድ ቢሮዎቹ ዓለም ላይ ያሉ ስሞችን ሁሉ የሚይዙበት database አይኖራቸውም እና መከልከልም ይቸገራሉ።
አይኖርም።
ያው አለመያዙን ነው የሚያጣሩት።
አለመያዙን ነው ብዙ ጊዜ የሚያጣሩት።
በስሙ አልተያዘም ወይ የሚለውን ነው የሚያጣሩት። System ኡም I think ይህንኑ ነው check የሚያደርግላቸው።
ትክክል። ፕሮግራማችን በዋናነት የሚያተኩረው ይሄ የአጠቃላይ ፋይናንስ ስራ ስለሆነ የ financial ተቋማት የቦርድ አወቃቀርና አደራጆችና እንደው ሌሎች የስራ መስኮች ላይ ይለያያሉ። እንደው ልዩነትና አንድነት ካለው።
የ financial ተቋም ከሌሎች የአክሲዮን ማህበሮች የሚለይበት የተለየ ባህሪው regulatory body ያለበት ማለት ሌሎችም of course የንግድ ቢሮዎች እንደ አንድ regulatory body ነው የሚታዩት። ለ financial ተቋማት ግን ፍቃዱንም የሚሰጠው አካል የ National Bank እና ከ National Bank ጋር የተያያዙ የመንግስት ተቋማት ከመሆናቸው አንጻር directive ኦች፣ የተዘጋጁ directive ኦች በተለይ የ National Bank ያወጣቸው ለምሳሌ ለባንኮች፣ ለኢንሹራንሶች፣ ለማይክሮፋይናንስ ያወጣቸው የ board of directors አነስተኛ መስፈርቶች ተብሎ የተቀመጡ አሉ። Plus ደግሞ በንግድ ህጉ ላይ የሌለ በ National Bank መመሪያ ላይ ያለ የ influential shareholders የሚባል concept አለ። ማለት ትልቅ ባለአክሲዮን የ board of directors ውስጥ መሳተፍ አለባቸው የሚል የ National Bank directive አለ። ከዚህ አንጻር ለ financial ተቋማት ቀጥታ የማህበረሰቡና የመንግስት ጥቅም የሀገር ጥቅም ያለበት ተቋማት ከመሆናቸው አንጻር ባንኮችና ማይክሮፋይናንስ እና ተመሳሳይ ኢንሹራንስ ተቋማት የመንግስት regulatory body specially የ National Bank ቀጥታ የሆነ ቁጥጥር አለበት።
ኢንሹራንስ ተቋማት
ከፍቃዱን ከማመልከት ጀምሮ እስከ ፍቃድ እስከ መስጠት ድረስ ያለው ሂደት even ስራ ላይ ራሱ ብዙ መስፈርቶች እና ብዙ directive ኦች አሉና እሱን አክብረው መስራት፣ በእሱ መሰረት መተዳደር ይኖርባቸዋል። ከዚህ አንጻር የ financial ተቋማት የ board of directors ማሟላት ያለባቸው መስፈርቶች ተብሎ በ National Bank directive ላይ የተቀመጡ አሉና እነሱን አሟልተው ነው መሄድ የሚኖርባቸው። በሌላ በኩል ከ financial ተቋማት ውጭ ያሉ የአክሲዮን ማህበራት በንግድ ህጉ ላይ የተቀመጡ አነስተኛ መስፈርቶችን ማሟላት ነው የሚጠበቅባቸው። ያው ከተመሳሳይ ድርጅት ጋር የጥቅም ግጭት አለመኖር፣ እንዲሁም በተመሳሳይ ስራ ላይ በወንጀል ተከሶ ጥፋተኛ አለመባል የመሳሰሉ ሌሎች መስፈርቶችን ማሟላት አለባቸው። አባላቱ በ board of director ነት ከመረጧቸው ያልፋሉ። National Bank ግን አነስተኛ መስፈርቱን ማሟላቱን አይቶ ነው የሚያጸድቀውና የ financial ተቋማት ላይ ያሉ የንግድ ማህበራት የተለየ እንትን አላቸው።
ብዙ ጊዜ ለአደጋም ሲጋለጥ አናይም። በጣም structured ሆኖ በ directive እና ከላይ ድጋፍና ቁጥጥር አካል ስላለ ከፍቃዱ ጀምሮ አንድ ችግርን ቢፈጠር ወዲያውኑ የእርምትና መሰል ማስተካከያ ነገሮች የሚሰጠው የ monitoring ኡ structure ጠንካራ ስለሆነ ብዙ ጊዜ አይጋለጥም። ሌሎቹ ላይ በተለይ እንደ ብዙ ጊዜ ስለ አክሲዮን ስናስብ እዚህ ሀገር ላይ የ real estate ም ይሁን መኪና እናስመጣለንም መሰልን ብሎ እንዳልከው ትንሽ ልቅነት አለ በተወሰነ መልኩ ቁጥጥሩና ትኩረቱም አልሰጠውም። ስምና የአደራጅ የተወሰነ ነገር ካለ ህጋዊ ሰውነት ይኖራል። ከዛ በኋላ ገንዘብ ትሰበስባለህ። ብዙ ጊዜ በተለይ ዜጎቻችን እዚህ ሀገር ከውጭም እዚህም ሀገር ባሉ ሰዎች ብዙ ጊዜ ገንዘባቸው ሲመዘበር፣ የህይወታቸው ሲመሰቃቀል እናያለን። እና በዚህ በአክሲዮን ጉዳይና በተለይ የኢትዮጵያ ህግ በዋነኝነት በተለይ የቢዝነስ ህጉ ምን ይላል? እነዚህ ሰዎች ሲበደሉ ውስጥ ብዙ ጊዜ ተመዝብረው ገንዘባቸው ተወስዶባቸው ሲሄድ ነው የምናውቀው። እና እንደው ይህንን ከመከላከል አንጻር የንግድ ህግ ውስጥ ምን ያክል ድጋፍ ያደርጋል?
አስቀድሞ ካነሳው ልጀምርና የ financial ተቋማት የ success ኣቸው፣ ውጤታማነታቸው ወይም ውድቀታቸው የማህበሩ ብቻ አይደለም፣ እንደ ሀገርም እንደ ማህበረሰብም ከፍተኛ የሆነ impact እና ተጽዕኖ የሚያሳድር ነው። ለምሳሌ ባንኩን ሴክተር ስናይ አንድ ባንክ ላይ የሚደርስ ችግር አጠቃላይ የባንኩን ሴክተር፣ ማህበረሰቡ ለባንክ ሴክተር ያለውን trust ሁሉ affect የሚያደርግ ነው።
ትክክል፣
ከዚህ አንጻር National Bank በጣም በትጋት ነው የሚከታተለው። እንደውም አንዳንዴ በማጥበቅም ሲተቹ እንሰማለን።
እውነት ነው። Conservative ነው ይባላል።
አዎ፣ በጣም በማጥበቅ ፍቃድ መስጠት ላይ፣ ቁጥጥር ላይ በጣም በማጥበቅም ሲተቹ እንሰማለን እና I think ለማህበረሰቡ ጥቅም ነው። በተወሰነ ደረጃ መሻሻል ያለባቸው ነገሮች ሊኖሩ ይችላሉ ከአሰራር ቢሮክራሲ አንጻር፣ ግን ህጉ መጥበቁ ለማህበረሰቡ ጥቅም ነው። ማለት ዝም ብሎ ተመስርቶ ነገ ፈረሰ የሚባል የ financial ተቋም እንደ ሀገርም ነው የሚጎዳው።
ሀቅ ነው።
ስለዚህ serious ነው። እዚህ ላይ የ National Bank በትጋት ነው ፍቃድ መስጠቱም ላይ ቁጥጥሩም ላይ እየሰራ ያለው። ይሄ ተገቢና የሚበረታታ ነው። በሌላ በኩል ቢሮክራሲው ቢታይ ደግሞ ጥሩ ነው። ወደ ንግድ ዘርፉ መግባት ፍላጎት ያላቸው ሰዎች ከሚወስደው ጊዜ አንጻር፣ በእገዛ መልክ ከማገዝ አንጻር፣ ማለት no ከማለት ይልቅ በእገዛ መልክ ከማገዝ አንጻር እና ወደ system ኡ እንዲገቡ አዎ ትክክል፣ እሱ ላይ መሰራት ይኖርበታል።
ትክክል ነው። ማስተካከያ ነገሮች አድርገው ቶሎ ብሎ ቢሮክራሲውን ቀንሶ ግን ህጉ ማጥበቅ ላይ በተለይ አንድ ባንክ ላይ አንድ ግለሰብ ምን ያክል ጊዜ በቦርድ አባላትነት ምን ያክል ጊዜ መመረጥ ይችላል?
Okay፣ እንግዲህ አዎ የንግድ ህጉ የአንድ የቦርድ አባል life time ኡን ያስቀምጣል።
ጠቅላላ ጉባኤው እንዳለ ሆኖ
3 ዓመት እንደሆነ ያስቀምጣል። ማለት ለአንድ ጊዜ ምርጫ የሚያገለግለው 3 ዓመት ሊሆን እንደሚችል ያስቀምጣል። ግን ልክ ማለት ገደቡ ስንት ጊዜ ነው መመረጥ የሚችለው የሚለው የጠቅላላ ጉባኤ አባላት ወይም የአክሲዮኑ አባላት እስከፈለጉት ጊዜ limit የለውም። በቃ መስራት ይችላል።
እንጂ ህጉ ላይ የተቀመጠ ነገር
አዎ፣ መስራት ይችላል። ቢሰራ ያገለግለናል ብሎ እንትን እስካሉ ድረስ ሊሰራ በንግድ ህጉ መሰረት ክልከላ የለውም። ነገር ግን በንግድ ህጉ የመመስረቻ ጽሁፍ ሲጻፍ limit ማስቀመጥ ይቻላል።
እንደ ህግ አድርጎ ማስቀመጥ ይቻላል።
አዎ፣ እንደ ህግ አድርጎ ማስቀመጥ ይቻላል። ሁለት ጊዜ ሶስት ጊዜ በላይ አያገለግልም ብለው ስምምነት ካረጉ፣ እንደ ስምምነት እንደ ውል ስለሚታይ የመመስረቻ ጽሁፍ እዛ ላይ limit ካረጉ በ limit ኣቸው መሰረት ሊሄድ ይችላል። ከዛ ውጭ ግን ማገልገል እስከቻለና የጠቅላላ ጉባኤ አባላት እስከፈለጉት የቦርድ አባል ያው በየ3 ዓመቱ ምርጫ መኖር አለበት። ግን ይህን ያህል ጊዜ ብቻ ነው የሚያገለግለው የሚል የተቀመጠ limit የለም።
የተገደበ ነገር የለም። እሱን የሚወስነው ጠቅላላ ጉባኤና ህጉ ነው።
አዎ፣ ገደብ የለም።
መልካም ተመልካቾቼ፣ የዛሬን ፕሮግራም በዚህ ቋጫለሁ። እንግዳዬን ግን አቶ መሐመድ አብደላ የህግ አማካሪና ጠበቃ እዚህ መጥተው ለሰጡን ማብራሪያ በሰፊ ተመልካቾቻችን ስም እጅግ በጣም የከበረ ምስጋና አቀርባለሁ። ሳምንት በተለየ እንግዳ በተለየ ጊዜ እስከምንገናኝ መልካም ሳምንት።